ሲጀምር ልቀቀኝ፣ አትንከኝ።
ነይ ተቀመጫ። እና ነው እንዴ የምታወሪው አንቺ? እንደ ጀግና ነው እንዴ የምታወሪው?
ደግሞ
ማንነቴን ስትቀመጪ እነግርሻለሁ።
እኛ ደም አንጠጣም። እሺ ቆይ እነግርሃለሁ። በቃ
ቀላል ነው እንዴ? ሰው ቀላል ነው ነገር ተነግሮኛል። ሁሉንም ነገር በመሪነት የምታደርገው አንቺ እንደሆንሽም አውቃለሁ። ሁሉንም ስራ
መክፈል ካልቻልክ ሙሉ ቤተሰቦችክ ናቸው የሚሞቱብህ። ለዛ አንድ ሰው ላይ እንሰራለን ያንን መድኃኒት የኛ አባል የሆነበት ሰው ላይ ማለት ነው። ወይ ወደ ውሻ ወይ ወደ ፍየል ወይ ወደ በግ ምናምን እንቀይረዋለን። መድኃኒት ሰታ ነው።
መድኃኒቱ ማን ጋር ነው ያለው? እንግዲህ ተመልካቾቻችን በጣም እየተጣሉ ነው ያሉት። መድኃኒቶቹ የት ነው ያሉት? እንደ ጀግና ነው እንዴ የምታወሪው? እንደ ጀግና ነው እንዴ የምታወሪው? እሱን ንገሪኝ እንጂ አንቺ።
ሲጀመር አይመለከተኝም። ምክንያቱም ምንም የማውቀው ነገር የለኝም።
ምንድን ነው የማይመለከትሽ?
የሰው ላብ፣ የሰው ደም፣ የሰው ምናምን የምትለው ነገር አይመለከተኝም።
አዎ ስልችት ነው ያለኝ። አሁን እሷ ሲጀምር አሁን መውጣት
ምንድን ነው የሰላት
ምንድን ነው?
ከዚህ ሁሉ ነገር ውስጥ
ግን የሆነ ሴራ አስበሽ ከሆነ እየዋሸሽ ከሆነ የሚከተልሽን ታውቂያለሽ።
እንደ ማንኛውም ሰው ሰጥቻቸው በቃ ሰጥቻቸው ነው።
ሰጥቻቸው ነው ማለት
ላቤን ምኔን ሰጠዋቸው። ከዛ በቃ መመለስ ያቅታቸው፣ አዎ ተቀብዬ እሸጠዋለሁ። ምክንያቱም ላቤ
ቆይ ሲጀመራችን እንዲለወጡ ነው እንዴ የምትሰጪው?
እና ምን ሊሆኑ ነው?
ተይ እንጂ።
መመለስ ያቅታቸው፣ ምክንያቱም እሸጠውና የተረፈውን መልስላቸዋለሁ የሰው ላብ ስለማልፈልግ።
ኧረ
ምን ነው ታዲያ እሱን አልነገርሁም? ይሄን
ላቤ ምኔት ያለሽ እንዲህ የሰውን ሀብት እንዲህ እየቀማሽ በእንባው የሰራውን ቤት
እሱን ሲነግሩክ ለምን እሺ የምመልስላቸውን ብር አልነገሩም?
ቆይ አንቺ ቤተሰብ የራሱን አንድ ነገር አለው አንድ የሆነ
ሁሉም የራሱ ነው።
ሁሉንም ወርሳችሁ ነው በመድኃኒታችሁ።
ወይ ጉድ!
በመድኃኒታችሁ።
የትኛው መድኃኒት?
እሱን ንገሪኝ እንጂ አንቺ። ነግሬሻለሁ እኮ እኔ። አላዛርን ታስታውሺዋለሽ?
እኔ ማናቸውንም አላውቅም።
እስኪ እኔ ላስታውስሽ። ረስተሽ ይሆናል ያው በዝቶብሻል አይደለ? የሰውን ደም እየጠጣችሁ ብዙ ነው አይደለ?
እኛ ደም አንጠጣም። ሰማኸኛ? ደም አንጠጣም፣ ላባችን ነው።
እሺ
የሰራነውን እንቀበላለን። አዎ ላባችን ነው። እና
አላዛርን ታውቂዋለሽ? ያ መስኪን ህይወቱን ሊለውጥ እህቱን ይዞ ቤተሰቡን ሊቀይር ከዚህ ወጥቶ ስንት ስራ ሊሰራ ከተማ የገባን ልጅ ቤተሰቡን ቀይረሽ ወደ ውሻ፣ እሱን ወደ ውሻ ቀይረሽ ትዳሩን እንዳይኖር ህይወቱን እንዳይኖር አድርገሽ አላመሰቃቀልሽም?
እና ቤተሰቦቹ ሁሉም ማለቅ አለባቸው።
እንደ ጀግና ነው እንዴ የምታወራው? እቺ እንደ ጀግና ነው እንዴ የምታወሪው? አንቺ እንደ ጀግና ነው እንዴ የምታወሪው? እንደ ጀግና ነው እንዴ የምታወሪው? እንደ ጀግና ነው እንዴ የምታወሪው? ተናገሪያ። ቤተሰቦቹ ማለቅ አለባቸው።
እሺ ቆይ እነግርሃለሁ። በቃ ተቀመጥ፣ በቃ ተቀመጥ።
ቀላል ነው እንዴ? ሰው ቀላል ነው ንገሪኝ።
እሺ በቃ እነግርሃለሁ። እሺ ቆይ እነግርሃለሁ። መጀመሪያ ተረጋጋ። እንዴ እንዲህ እየቀጠቀጥከኝ ነው እንዴ የምናገረው?
ሰውም እኮ እንዲሁ ነው የሚያመው አይደለ?
እንዴ ምን እኔ እኛ እንቀጠቅጣለን እንዴ?
ኧረ ያንሳል እንዴ የምታደርጉት ነገር ይወዳደራል እንዴ?
እሺ ቆይ አንተን ማን የላከክ?
ስለዚህ አሁን ማነው የላከ ምናምን ምናምን ወሬ ተይልኝ። ገብቶሻል አይደለ?
እሺ አዎ እነግርሃለሁ።
እነግርሃለሁ ብለሻል፣ ተናገሪ። የማልፈልገውን ነግሬሻለሁ። አሁንም ማለት የማልፈልገውን
ወይኔ እሺ የምትፈልገውን ጠይቀኝ።
እሺ እኔ ብዙ ነገሮችን ደርሼበታለሁ እንዳልኩሽ ከአላዛር ጀምራችሁ አላዛርን ታውቂዋለሽ አይደለ?
አዎ።
ቤተሰቦቹንም ታውቂያለሽ አይደለ?
አዎ።
አስቴርን ታውቂያለሽ፣ እህቷን እንዴት ፍየል እንዳደረጋችሁ ታውቂያለሽ። ብዙ ነገር ታውቂያለሽ። ተነግሮኛል። ሁሉንም ነገር በመሪነት የምታደርገው አንቺ እንደሆንሽም አውቃለሁ። ሁሉንም ስራ፣ ሁሉንም ክፋት ስራ የብዙን ሰው ቤት ቀምታችኋል። ይህንን ቤት ጨምሮ ምንም እናንተ የምትኖሩበት ሲጀመር የራሳችሁ የሆነ ነገር የላችሁ አይደለ?
አዎ።
ስለዚህ አሁን ስለ መድኃኒቱ ያለውን ሁሉንም ነገር ይህንን ነገር ያለውን ሁሉንም ነገር ያለ አንዳች ውሸት ትነግሪኛለሽ። እኔን አያርግኝ አንቺ የዋሸሽ ጊዜ።
እሺ
በቃ ተናገሪ። አሁን
ስለ የትኛው ልንገርህ?
ይህንን ስራ ያማል አይደለ?
በጣም
አይደለ? ከዚህም ይበልጣል ገና። ለዚህ ክፋታችሁ ገና ብዙ ስቃይ ታሳልፋላችሁ።
እሺ አሁን ከነገርኩ በኋላ ግን ትሄዳለህ አይደለ? ወተክ
ከነገርሽኝ አዎ እሄዳለሁ።
ግን እባክህን እኔንም የሚከታተሉኝ ሰዎች አሉ። ሁሉንም ነገር ልነግርህ አልችልም።
ምን አይነት ሰዎች?
እኔም ያው እኔ ጋራ ማንም ሰው እንዳንተ ዘው ብሎ የመጣው አንተ ብቻ ነክ። ማንም ሰው አይመጣም እኔ ጋራ።
እና
በሰው በሰው ነው እኔ ጋር የሚመጡት።
በሰው በሰው ማለት
አሉ። እኔ ጋር የሚያመጣክ ሰው ምናምን አለ እና ዝም ብሎ ምናምን መምጣት ራሱ አይቻልም።
አትፍሪ።
እነሱ
አንተ ራሷን መምጣትን ካወቁ በቃ የኔም ህይወት አደጋ ላይ ነው የሚሆነው።
ምንድን ነው የሚያደርጉሽ?
ይገሉኛላ።
ችግር የለውም አትፍሪ። ሁሉንም ነገር እኔ እፈታለሁ። ስለዚህ ሁሉንም ነገር ንገሪኝ።
እሺ፣ ግን ቶሎ ከሰማክ በኋላ ቶሎ ውጣልኝ።
አዎ፣ እሄዳለሁ። ንገሪኝ።
በቃ አራጣ እናበድራለን። መክፈል ካልቻሉ ያላቸውን ንብረት ምናምን ምናምን እንቀባበላለን፣ እንሸጠዋለን። ከዛ የራሳችን እናደርገዋለን። እና በቃ ሌላ ምን ማወቅ ትፈልጋለህ?
እሺ፣ ስለ ወደ እንስሳ የምትቀይሩት ወደ ውሻ፣ ወደ ፍየል ምናምን ብዙ ነገሮችን እንደምታደርጉ አውቃለሁ፣ ደርሼበታለሁ።
እሱ ደግሞ ያው
እሱን በመድኃኒት እንደምታደርጉም አውቃለሁ።
እኮ መክፈል ካልቻልክ ነው እሱ የሚሆነው። መክፈል ካልቻልክ ሙሉ ቤተሰቦችክ ናቸው የሚሞቱብህ። ለዛ አንድ ሰው ላይ እንሰራለን ያንን መድኃኒት የኛ አባል የሆነበት ሰው ላይ ማለት ነው። ከዛ በቃ ወይ ወደ ውሻ ወይ ወደ ፍየል ወይ ወደ በግ ምናምን እንቀይረዋለን መድኃኒት ሰታ ነው። ምክንያቱም እሱን ብቻ ለማጥቃት ማለት ነው እንጂ እሱም አባል የሆነ ሰው ጋር ነው።
መድኃኒቱ ማን ጋ ነው ያለው? ማን ጋ ነው ያለው እያልኩሽ
እኔ ጋ ነው፣ እኔ ነኝ የምሰጠው።
ይኸው እየነገርኩሽ ነው። ውሸት ምናምን አልፈልግም።
ይኸው ነገርኩ አይደል እንዴ? እኔ ጋ ነው።
ስለዚህ ስጠይቅሽ ቶሎ ቶሎ ብለሽ መልሽ።
እሺ።
አንቺ ጋ ነው ያለው።
አዎ።
አንቺ ነሽ የምታዘጋጀው?
አዎ፣ እኔ ነበርኩ ማዘጋጀው።
እሺ።
ግን አሁን እኔ አይደለሁም ማዘጋጀው።
ማለት?
ምክንያቱም አንተ እንደምትመጣ አውቀናል ሲጀምር።
እኔ እዚህ ቤት እንደምመጣ ታውቃላችሁ?
አዎ።
እሺ።
ያው እንግዲህ አንተም ያገትካቸው ምናምን ልጆች የኛ ሰዎች አሉ አንተ ጋራ፣ እሱን ሰምተናል። እና ዋና ቦሷ ደግሞ ይሄን ነገር እያጣራች ስለምትሄድ ማለት ይሄንን ሳናቅ ምንም ነገር እኮ መስራት አንችልም። ሙሉ ቦታ ላይ ሰው አለን እና ቦሷ ደግሞ ይሄን ነገር እንደሰማች ሙሉ ነገር የሚዘጋጀውን መድኃኒት ምናምን እንትን ወስዳለች ከኔ ጋር እና ቦታ በጣም ነው የምታቀያይረው እና የኛ አለቃ አለች እና እሷ ናት አሁን ሁሉንም ነገር የምታውቀውም ያለበትን መድኃኒት የምትቀምመው ምን የምትለው እሷ ናት።
እየዋሸሽኝ ግን እንዳይሆን።
አረ ምንም አልዋሸሁክም። ከፈለክ ልደውልላት እችላለሁ፣ ግን ህይወቴ አደጋ ላይ ነው እንደነገርኩክ።
ህይወትሽ እኮ ከነሱም በላይ እኔን የማትተባበሪኝ ከሆነ ነው አደጋ ላይ የሚሆነው። ገብቶሻል ከሆነ እኔን ከረዳሽኝ ግን ልረዳሽ እችላለሁ።
እሱም በምን
ስለዚህ
በምንድን ነው እሺ የምትረዳኝ?
በምንም ልረዳሽ እችላለሁ።
እሺ እንደዛ ከሆነ ነገ ልደውልላት እችላለሁ።
አሁን ደውይላት።
ልደውልላት?
አዎ።
ስልኬን ላምጣው?
ተነሽ። ውሸትሽን ከሆነ ግን ሌላ ሴራ አስበሽ ከሆነ ውርድ ከራሴ ነግሬሻለሁ። ይኸው እነሱ እነሱ ያጠፉኛል ምናምን ብለሻል አይደለ?
እሷ ጋር ነው የምደውለው።
ከዛ በላይ ነው እኔ ላደርግብሽ የምችለው። ገብቶሻል አይደለ? ተመልካቾቻችን እንዳያችሁት ነው እንግዲህ ብዙ ነገር በዚህ ታሪክ ዙሪያ ላይ ያለው ሁሉም ነገር በጣም ያሳዝናል። በጣም መጥፎ ናቸው። ሰውን እየጎዱ ነው ብለን የምናስባቸው ሰዎች ወደው እንዳልሆነ እንረዳለን። እንግዲህ ከባለፈው ታሪክ እንደምታስታውሱት ይህንን ስራ እያራመዱ ራሱ አንድ ወንድሟ አያውቅም መስከረም ደግሞ ሳትወደው ተገዳ ለቤተሰቧ ህልውና ብላ ይህንን ነገር እንደምታስቀጥል ነው እየነገሩን የነበረው። አሁንም ደግሞ እቺ ያገኘናት ሰናይትም እንግዲህ ሁሉም ነገር ለህይወቱ ብሎ በብዙ ነገር ተገዶ ነው እያደረገ ያለው። በጣም ነው የሚያሳዝነው። በአንድ ጎን ያሳዝናል፣ በአንድ ጎን ደግሞ ስራቸው እንደሚታወቀው ሰይጣናዊ የሆነ ስራ ነው። ብዙ ሰው እየተበደለበት ነው እና ያው ለእሷ ቦስ ለተባለችዋ ተደውሎላታል፣ እየመጣች ነው። ስለዚህ እስኪ ስትመጣ ደግሞ የሚለውን ነገር እናያለን። ከእሷ ጋርም ደግሞ ያው እሷ በቃ ቦዝ የመጨረሻውን ደረጃ ትመራለች ብለንም ስላሰብን እስኪ ይህንን ታሪክ ከስሩ ለማጽዳት ያለውን ነገር ወደ እናንተ እያደረሰን ይሆናል። አብራችሁን ቆዩ። Subscribe እያደረጋችሁ ከኛ ጋር ሁኑ። ስለዚህ እሷ ስትመጣ እንግዲህ ተደብቀን ነው የምንጠብቃት። የመጣች ነው ብለሽኛል አይደለ?
አዎ በቃ ግባ። እሺ።
እንግዲህ እየመጣች ነው። ክቡራን
አንቺ ምን ፈልገሽ ነው? ቆይ 10 ጊዜ የምትደውይው?
ቆይ እስኪ ተረጋጊ።
ምንድን ነው የምረጋጋው?
ሂሳብ ምናምን አለ አብረን እንሰራለን አላልኩሽም እንዴ?
መጣለች።
እኮ ሂሳብ ምናምን እናወራለን።
ሲጀመር ስንት ስራ እንዳለብኝ ታውቂያለሽ አይደለ?
እሱን አውቃለሁ።
መደወል መደወል።
እንግዲህ አለቃ ማለት ይቺ ናት ይመስለኛል።
እኮ ትንሽ ቆይ ቁጭ በይና እናወራለን።
ምንድን ነው የምቀመጠው? ምን ፈልገሽ ነው?
እኮ እነግርሻለሁ።
ለምንድን ነው የፈለግሽኝ?
እነግርሻለሁ። ሌላ አዲስ አበባ መጥቷል።
የምትነግሪኝ ካለ እኮ ሲጀመር ስብሰባ ላይ እናወራለን አላልኩሽም?
ሌሎችም ስልክ እያነሱ አይደለም። ታዲያ ማንን ላውራ?
በሚረባና በማይረባ ነው እኔ ጋር የምትደውይው።
ስልክ
እንግዲህ ተመልካቾቻችን በጣም እየተጣሉ ነው ያሉት።
አዲስ አበባ መጥቷል።
አይመለከተኝም።
መድኃኒት የሚወስድ ሰው እና ምን
በስልክ እኮ መጨረሽ ትችይ ነበር እኮ። ለምንድን ነው ከዛ ድረስ እኔ ስንት ስራ ትቼ ነው እዚህ ቤት የምመላለሰው? ቆይ
በቃ እሺ አሁን ቁጭ በይ።
አልቀመጥም። ለምን ጉዳይ ነው የፈለግሽኝ?
መድኃኒት የሚወስድ ሰው መጥቷል እና መድኃኒቶቹ የት እንዳሉ ልትነግሪኝ ብዬ ነበረ።
ለምንድን ነው የምነግርሽ? ይሄንን እኮ በስልክ ብትነግሪኝ እኮ እነግርሽ ነበር።
እኮ አባሉን መውሰድ አለብሽ። ታዲያ ማን ያምጣ? ማንም የለም እኮ በዙሪያዬ ብቻዬን ነኝ እኮ።
አንቺ ዝም ብለሽ ነሽ፣ በእናትሽ ዝም በይ። ዝም ብለሽ ነሽ። በቃ ቁም ነገር የለሽም። እኔ ምን ምን እንደምሰራ
እሺ መድኃኒቶቹ የት ነው ያሉት?
ማነህ አንተ ደግሞ?
ማንነቴን ስትቀመጪ እነግርሻለሁ። ቁጭ በይ።
ቆይ ዘወር በልልኝ እንዴ!
ተቀመጪና ማንነቴን እነግርሻለሁ።
ማነው እሱ?
አዲስ አበባ
ማነሽ አንቺ?
እንዴ ልቀቀኝ!
ቁጭ በይ።
ሲጀመር ልቀቀኝ፣ አትንከኝ።
ነይ ተቀመጫ፣ ነይ ተቀመጪ።
ስለኔ ማንነት ነግረሽዋል? ማነው እሱ ደግሞ እጄን የሚነካኝ?
አላወቀም። ዝም በይና ነይ ቁጭ በይ።
ምንድን ነው? ለምንድን ነው የምቀመጠው?
ነይ ቁጭ በይ እያልኩሽ ነይ ቁጭ በይ።
ማንን ይዘሽ ነው የመጣሽው?
ማንን ይዤ እመጣለሁ? መጥተውብኝ ነው እንጂ።
አልቀመጥም አልኩህ እኮ ዘወር በልልኝ። እንዴ በግድ እያስቀመጠኝ እኮ ነው። ምን እየተፈጠረ ነው ያለው?
የማይደረስብሽ ነው እንዴ መሰለሽ?
እንዴ ማነው እሱ?
ቦስ
ቆይ
ተቀመጪ፣ ነይ ቁጭ በይ።
ልቀቀኝ፣ ልቀቀኝ እኮ ነው የምልህ። እንዴ አንቺ ምንድን ነው የመጣሽብኝ?
እኔም አላውቅም።
ረጋ ብለሽ ቁጭ በይ።
ቆይ ቁጭ በይ።
ሰማሽ?
እንዴ ምንድን ነው? ቆይ ምንድን ናችሁ? ቆይ አልገባኝም። ምንድን ነው ካሜራው?
አባላቶቹን ሁሉንም የያዘው ልጅ ነው እሱ። ዝም በይ።
ማለት አልገባኝም።
ከሀቅ ግንባር ማለት እኔ ነኝ።
ተባብረሽ ነው እኔን እንትን ለማድረግ የጠራሽኝ?
መተው ነው መተው ነው።
ምንም እሷ ላይ መጮህ መቆጣት ይጠበቅብሽ።
ማነህ አንተ? ቆይ ማነህ?
እኔን አናግሪ። ከሀቅ ግንባር።
ምንድን ነው የሚያወራው? ስለምን ምንድን ነው አልገባኝም። ቆይ ምን እየተፈጠረ ነው ያለው?
መድኃኒቱ የት ነው ያለው?
ስለምን መድኃኒት ነው የምታወራው?
ሰውን እያጠፋችሁበት ያለው መድኃኒት የት ነው ያለው?
ቆይ አልገባኝም። እኔ ስለምን እንደምታወራ ምናምን ሲጀመር ስለዚህ ጉዳይ አይመለከተኝም። እሷን ጠይቃት።
ልንገርሽ፣ በጣም እንዲህ ቆጣ ቆጣ ስትይ የእናንተን ታሪክ ማላቅ ነው የሚመስልሽ? ልንገርሽ፣ ታውቃላችሁ አይደለ? አሁን ላይ እንዴት ተረብሻችሁ እንዳላችሁ እኔም አውቃለሁ።
ሲጀመር
ስሚኝ፣ መስከረም እጄ ናት። ብዙዎቹ የእናንተ አባላት እጄ ላይ ነው ያሉት። አንዱን ደግሞ አሳስሬዋለሁ። ይህንን ታውቂዋለሽ አይደለ?
ይመለከተኛል?
ኧረ አይመለከትሽም?
አይመለከተኝም።
ኤደን ተረጋጊ። መስከረም እጃቸው ውስጥ ነው ያለችው።
ምንድን ነው ካሜራው ምናምን አልገባኝም።
ያለውን ነገር ንገሪያቸው።
ምን እየተፈጠረ ነው ያለው?
ሁሉንም ነገር አውቃለሁ እያልኩሽ እኮ ነው።
አንቺ ነሻ እዚህ ውስጥ የከተትሽኝ።
መስከረም ናት ሁሉንም ነገር የተናገረችው።
እኔ ሁሉንም ነገር አውቃለሁ። እሺ፣
ምንድን ነው የምታውቀው?
ሁሉንም ስለ እናንተ ደርሼበታለሁ። እንደነገርኩሽ መስከረምን ጨምሮ አብዛኛዎቹ ቤተሰቦቻችሁ እኔ እጅ ነው ያሉት። ገብቶሻል?
ምንድን ነው የነገርሽ? ቆይ
እኔ ምን እናገራለሁ? መስከረም ናት ሁሉንም ነገር የተናገረችው።
ምንድን ነው የነገረችህ? ምንድን ነው የነገረችህ?
ሁሉንም ነገር።
ሲጀመር ይኸውልህ እኔ የሚመለከተኝ ጉዳይ የለም እዚህ ውስጥ።
ለምንድን ነው የማይመለከትሽ?
ስለምንም የምታወራው ነገር አልገባኝም። ሲጀመር አይመለከተኝም። ምክንያቱም ምንም የማውቀው ነገር የለኝም።
ምንድን ነው የማይመለከትሽ?
አይ አላቅማ እንዴ እኔ የምታወራው ነገር በቃ እኔ አይመለከተኝም። እኔ የለሁበትም። እሷ የምትዘባርቀው ተዋት። እሷ ምንም የምታውቀው ተአምር የለም።
ኧረ እኔ ምንም አላልኩም።
እሷም ሁሉንም ነገር ነግራኛለች።
ምንም አላልኩም ትያለሽ እንዴ? ምንድን ነው የነገርሽ? ቆይ
እኔ ምንም አላልኩትም። መስከረም የነገረችውን እንዳለ ደገምኩላት። ልጁ ደግሞ ሁሉንም ነገር ያውቃል።
እሷ ማለት ነው እሷ እንደ ዝም ብላ ነው የምታወራው።
ማለት?
ምንም የሚረባ ነገር ሲጀመር ምንም የምታውቀው ነገር የላትም። በቃ እዚህ ጉዳይ እዚህ ውስጥ አታስገባንኛ። እሷ ምንም የምታውቀው ነገር የለም፣ እኔም እንደዛው።
ማን ነው ታዲያ የሚያውቀው?
እንዴ በቃ አናውቅም እኛ። አንተ የምታወራው ነገር ለእኔ አዲስ ነው። በቃ አዲስ ዜና ነው የሰማሁት።
እሺ እስኪ ልጠይቅሽ፣ ምንድን ነው የምትሰሪው አንቺ?
ምንድን ነው የምትጠይቀኝ? እኔ የራሴ ቢዝነስ አለኝ። በቃ አስመጪና ላኪ ነኝ።
ምን አይነት ቢዝነስ? ምንድን ነው አስመጪና በምን ላይ ነው የምትሰሪው?
እቃዎች አመጣለሁ፣ import export አደርጋለሁ።
ምንድን ነው የምታመጪው? ምንድን ነው የምትልኪው?
እንዴ ልብሶች፣ Human hair ኦች አመጣለሁ።
ታመጪያለሽ።
አዎ።
ከዛስ ምንድን ነው የምትልኪው?
እንዴ የተለያዩ እዛ ኢትዮጵያ ከዚህ እቃዎች ምናምን ገዝቼ ደግሞ ወደ የሚፈልጉትን ወደ ውጭ እልካለሁ።
እንጂ። ነፍሰ በላ አይደለሽ? ሰውን ነው የምትልኪው?
እንዴ ስለምን ነፍሰ በላ ነው የምታወራው?
ነግሬሻለሁ። ስለ አንቺ ማላቅ እንዳይመስልሽ። ስለ እናንተ ሁሉንም ነገር ነው የማውቀው።
ምንድነው ይሄንን ሆን ተብሎ እኔን ለማስጠቆር? ይኸውልህ ብዙ የሚቀናብኝ ሰው አለ።
ኧረ
ለዛ ነው እንጂ ምንም ስለምን ነፍሰ በላ ስለምን ምናምን ነው የምታወራው እንዴ? በስመ አብ፣ እንደዚህ አይነት ነገር እኔ ለመጀመሪያ ጊዜ ነው የሰማሁት።
ኧረ
አንቺ ቆይ አንቺ ነሽ እንደዚህ የምታፋጥጪ?
እኔ ምንም አላልኩ። በቃ ያውቃል ሁሉንም ነገር።
እኔ ጭራሽ በተከበርኩበት ሀገር ከማንም ሰው ጋር እኔ አፌን ልከፈት
ለምን አትናገሪም አንቺ? እኮ በቃ ያለውን ነገር ለምን አትነግሪውም?
ምንድን ነው የምነግረው? አንቺ ነሻ እንደዚህ ሁሉ እየዘበራረቅሽ እኔን እንትን የምታደርጊኝ።
እንዴ አንቺ ለራስሽ አታስቢም እንዴ? ኤዱ አልሰማሽውም መሰለኝ። መስኪ እጁ ላይ ናት ያለችው።
ማነች መስኪ እንዴ?
መስኪን አታውቂያትም?
አላውቃትም እንዴ አላውቅም።
እንዴ
እኔ ስለመሰለ የምታወሩት ነገር አላውቅም።
እንዴት ነው መስኪን ማታውቂያት?
እስኪ ቆይ ለምንድን ነው ታዲያ?
አንቺ ቆይ አንቺ ነሻ እንደዚህ ከእነዚህ ጋር ተባብረሽ እኔን
እኔ ምንም
ለምንድን ነው?
የምታጠፊው
አልተባበርኩም።
ዝም በሉ።
እንዴ? ምን እየሆንክ ነው ሰውዬ?
እኔ ነኝ የማወራው። ሳወራ ትሰሙኛላችሁ፣ ስጠይቃችሁ ትመልሳላችሁ።
ምን ውስጥ ጉድ ነው የከተትሽኝ አንቺ?
ገባችሁ?
እኔ ምን አውቃለሁ? እኔም ስገባ እንደዚህ
ለምንድን ነው የመጣችሁ ታዲያ ሲደወልልሽ?
ምንድነው ምን አውቃለሁ ታያለሽ እንዴ? አንቺ የሆነ ነገር ስላልሽው እኮ ነው የሆነ ነገር እኔን ከሱ ጋር የምታፋጥጪው።
ሲጀምር ሁሉንም ነገር ያውቃል።
አዎ ሁሉንም።
ምንድን ነው የሚያውቀው? አንቺ ምን የምታውቂው ነገር አለ? እሷ ምንም የምታውቀው ነገር የለም። በቃ እሷን ተዋት።
መድኃኒቱ የት ነው ያለው?
ስለምን መድኃኒት ነው የምታወራው እንዴ?
ኧረ አታውቂም? ስለምን መድኃኒት ነው የምታወራው?
ይኸውልህ እኔ ነገርኩህ እኮ እኔ የእነሱን ማህበር just ከፍለውኝ እኔ አስተባብራለሁ። ከዛ በዘለለ ደግሞ የራሴ ቢዝነስ ነው የምንቀሳቀሰው።
የእነሱ ማህበር ምንድን ነው የሚሰራው?
መድኃኒት ምናምን ምናምን
የእነሱ ማህበር ምንድን ነው የሚሰራው?
እንዴ ማህበር ነዋ። ምን በቃ እንዴ ማህበር አታውቅም?
የምን ማህበር?
ማህበር የራሳቸው ማህበር የሆነ ነገር ያደርጋሉ። Just እኔን የእነሱ እንትን አስተባብራለሁ። በዛ ላይ ደግሞ የራሴ ቢዝነስ ነው፣ እኔ የግሌ ቢዝነስ ነው የምንቀሳቀሰው እንጂ ስለ መድኃኒት ስለ ምናምን ምንም የማውቀው ነገር የለኝም። እኔ ጊዜ ራሱ ለራሴ ጊዜ የለኝም። አሁን ራሱ ስንት ስራ ትቼ ነው የመጣሁት።
ለምንድን ነው ታዲያ boss ስትልሽ ቶሎ የመጣሽው ሲደወልልሽ?
እሷ ስለማውቃት የሆነ ነገር ፈልጋ ይሆናል ብዬ ነው check ለማድረግ ነው የመጣሁት።
ስራዋ ነዋ።
እሺ ስትገቢ ደግሞ የምናወራውን ስብሰባ ላይ ነው የምናወራው ምናምን ምናምን ብለሽ የምትቆጪው ምንድን ነው?
እንዴ እኔ አስተባብራለሁ የእነሱን ማህበር እኔ ነኝ የምመራው።
ለምንድን ነው እሷን እየተቆጣሽ የነበረው ነው?
እንዴ በሚረባና በማይረባ ዝም ብላ ትጠራኛለች። እኔ ደግሞ ብዙ ስራዎች ትቼ ነው ወደዚህ የሚመጣው ሰው። እኔ ደግሞ በሆነና ባልሆነ ስሜን እንዲነሳ አልፈልግም።
በቃ ይሄ ውሸት ከዘራችሁ ነው አይደለ?
እንዴ የምን ውሸት ነው? እኔ እውነታውን ነው የማወራው።
ዝም በይ እ
እያስፈራራኸኝ እኮ ነው
ተይ እንጂ አስፈራራሁሽ እንዴ? ገና ምንም አደርጋለሁ፣ ምንም አደርጋለሁ።
እንዴ። ሲጀመር ማለት ነው አንተ ማነህ የምትጠይቀኝ?
ገባሽ አይደለ?
አልገባኝም።
እኔ እኮ ነገርኩሽ፣ ከሀቅ ግንባር ነኝ። የእናንተን ክፋት ከምንጩ ለማድረቅ ነው እዚህ ጋር ያለሁት።
ሲጀመር አንደኛ ነገር የመጠየቅ መብት የለህም።
ኧረ የለኝም እንዴ?
ሁለተኛ ነገር ደግሞ በምንም በማናውቀው ጉዳይ በገዛ ቤታችን መጥተህ እንደዚህ ማውራት የለብህም። ታውቃለህ፣ በህግም ያስከስስሃል።
እንዴት ላውራ ታዲያ? እንዴት ላውራ ታዲያ?
ሲጀመር ለምንድን ነው ያስገባሽው? እኔ ከእሱ ጋር መዳረቅ አልፈልግም።
እኔ አላስገባሁትም፣ ራሱ ነው የገባው። አንቺም ደግሞ ያለውን ነገር ተናገሪና ይውጣልኝ።
ምንድን ነው የምናገረው? ምንድን ነው የምናገረው? ምንም የማውቀው ነገር የለኝም። አንቺ ምንድን ነው የምትዘባልጂው እንዴ? ምን የምታውቂው ነገር አለና ነው?
እሷም መስከረምም ወንድሟም ያ የታሰረ ዘመዳቸው እሱን እስር ቤት ነው የወሰድኩት። እነዚህን ደግሞ ለፍንጭ እንዲሆኑኝ ራሴ ጋር ነው ያቆየኋቸው። ሁሉንም ነገር ነግረውኛል። ገብቶሻል አይደለ? አንቺ ጋር ነው ደግሞ ሁሉም ነገር ያለው። የሁሉም ነገር ጠንሳሽና መሪ አንቺ ነሽ አይደለ? ስለዚህ ሁሉንም ነገር ታወሪያለሽ። ለዚህም ደግሞ አንድ ስምኝ፣ ለዚህም ደግሞ አንድ ጉልበት እንድጠቀም አታርጊ፣ ሌላ ነገር ውስጥ እንዲገባ አታርጊ። ገብቶሻል አይደለ? አንቺን ወስጄ ወህኒ ቤት ለማድረግ የእነሱ ምስክርነት ብቻ በቂ ነው ለእኔ። በቃ አሁን ትመኩበት የነበረው ጉልበታችሁ የለም ዛሬ። ሰውን ታስፈራ እኔን እያስፈለጋችሁኝ ነው። ምን ልታደርጉኝ? ውሻ ልታደርጉኝ? እንደ ልማዳችሁ አይሳካም።
እንዴ ምንድን ነው የምታወራው? ቆይ አንቺ ነሻ እንደዚህ ክብሬን በማንም ሰው የምታስንቂኝ።
ማላቅ እንዳይመስልሽ።
እኔ ምን አደረግኩኝ? ሁሉንም ነገር ያውቃል።
አንቺ አታውቂም። በቃ ዝም አትይም። ሲጀመር ወደ ቤት ለምን አስገባሻቸው?
እራሳቸው ናቸው እዛ ላይ የገቡት።
እና ፖሊስ አጠሪ
ከየት ልጥራ? የት አለ? አጠገቤ ያሉት ሁሉ ልጆች በእጁ ስር ናቸው ያሉት።
ተናገር እያልኩ
ማን ስለሆነ ነው እሱ? ስለ እኔ ማንነት በደንብ ስላላወቀ እኮ ነው እንደዚህ አፉን የሚከፍተው።
ወይኔ ማነሽ አንቺ? ፈራሁሽ በጣም እኔ ስለ አንቺ ስሰማ እ የኛ ቦስ።
ይኸውልህ አሁን ዝም ብለህ መለፍለፉን ትተህ ማለት ነው ቤታችን ለቀህ ውጣ፣ ሌላ ነገር ሳይከተልህ ማለት ነው።
ምንድን ነው የሚከተለኝ? ምንድን ነው የምታመጪው?
ሲጀመር ያለምንም ማስረጃ ያለምንም ወረቀት ዘለህ ነው ወደ ቤት የገባኸው። ይህንን ደግሞ በህግ ያስጠይቅሃል ታውቃለህ።
እኔ ነግሬሻለሁ።
ሲጀመር አንቺ ደግሞ ወረቀት ሳታይ የህግ ሰዎች
ዘለው ነው የገቡት።
እና እኔ ጋር ለምን አትደውይም?
እኔ እኮ የለውም ተቀጥቅጫለሁ። ይህ እስቲ እጄን
ለምንድን ነው ቆይ ለምንድን ነው የምትቀጠቅጣት እሷን?
ልንገርሽ፣ አንቺ ወረቀት ምናምን ትያለሽ አይደል? ከወረቀት የበለጠ ስራዎቻችሁን ክፋቶቻችሁን የሚያስቀጥሉና የሚያራምዱ ሰዎች ስሚኝ፣
እኛ ይኸውልህ ነገር ምንም አይነት ክፋት የሰራነው ነገር የለም።
እኔ ስሚኝ እያልኩሽ ነው።
በቃ ተቀመጥ። ቆይ ትነግርሃለች።
እጅ እንዳነሳብሽ አታርጊ።
አትንካት። ቆይ ትነግርሃለች።
ቆይ ተረጋጋና መጀመሪያ እናውራ።
አዎ
ትልቅ ሰው አይደለ እንዴ?
አዎ ተከበሪ። አንቺ እንደ ትልቅ ሰው ስትከበሪ እኔ እሰማሻለሁ
አንተ ምን መማታት ብቻ ነው እንደምታውቀው?
እኔ ይኸውልህ በተከበርኩበት ሀገር ነው መተህ ቤቴ ድረስ መተህ የደፈርከኝ።
አይደለ? እንደዚህ ነው ውሸትና
አንቺ ነሽ ደግሞ በማንም ሰው የምታስንቂኝ። ቆይ አሳይሻለሁ። አንቺ ስራሽን የዛሬ ያደረግሽው ነገር አሳይሻለሁ።
ምንድን ነው የምታደርጊው?
እኔ ምንም አላደረኩም።
ምንድን ነው የምታደርጊያት?
ምንድን ነው
ከእኔ ጋር ነው አሁን ወሬሽ።
ኤዱ ያለውን ነገር ንገሪው።
ምንድን ነው የምናገረው?
በቃ የምታውቂውን ሁሉ ነገር ንገሪውና በሰላም ይውጣልን።
ምንም የማውቀው ነገር አለና ነው።
እሺ አላዛርን ታውቂዋለሽ አይደለ?
ማነው አላዛር?
ረሳሽው አይደለ? አዎ እውነት ነው፣ ትረሳላችሁ። እሷም ረስታ ነበር። ለምን ብዙ ሰውን ነው የምትጎዱት፣ ብዙ ሰውን ነው የምትበድሉት። ቀማኛ ሌባ ናችሁ፣ ነፍሰ በላ። ስለዚህ ከምን ታስታውሳለህ?
እኛ ነፍሰ በላ አይደለንም። እኔ እንደነገርኩ የራሴ ቢዝነስ ነው የማንቀሳቀሰው።
አላዛርን እኔ ስሚኝ እያልኩሽ ነው።
እንዴ ቆይ አንተ እኮ ስሜን እያስጠቆርክ እኮ ነው ያለው።
ቆይ ቢዝነስሽን አንቺ ኢኮኖሚሽን የምትገነቢው በሰው ደም ላይ ነው እንዴ? በሰው እንባ ላይ ነው እንዴ? መልሽልኛ፣
እኔ በሰው እንባ እንዳትመታኝ፣ ጫፌን እንዳትነካኝ
መልሽልኝ እያልኩሽ ነው።
እንዳትነካት፣ እሷን ትነግርሃለች አልኩህ እኮ።
ይሻልሻል ብትናገር።
ነገርኩ። እኔ የሰው ላብ፣ የሰው ደም፣ የሰው ምናምን የምትለው ነገር አይመለከተኝም። አሁን ላይ የራሴ ቢዝነስ ነው የማንቀሳቀሰው። እንደነገርኩ import ም export ም አደርጋለሁ። So እሷ ያወራች ነገር ደግሞ የሆነ ነገር ምን እንዳልሻቸው ባይገባኝም ስለፈራች ነው እንደዚህ የምዘላብደው ራሷን ነፃ ለማውጣት።
ሰማን እኮ እሱን፣ ሰማን እኮ እሱን። ስሚኝ፣ በሰው አይደለ? ሰማን እኮ እሱን። በሰው ደምና በሰው ላብ import export እንደምትሰሪ እኮ ሰማን፣ አወቅ ነው።
እኔ በራሴ ላብ ነው ሰርቼ ለፍቼ ደክሜ ነው ጥሬ ግሬ ነው እዚህ የደረስኩት። ሰው አንተ ደግሞ እዚህ ጊዜን ከምታቃጥል ብትሄድ ነው የሚሻለው።
ስሟ ማን ነበር ያልሽኝ? ገነት ሄደን ነው አልሽው?
ኤደን ኤደን፣ አዎ
ሄደን በጣም ድራማ ባሰሪ ቢበቃሽ ይሻላል።
ምንም ድራማ የሰራሁት ነገር የለም።
እየነገርኩሽ ትርፉ ድካም ነው።
ጫፌን እንዳትነካኝ፣ ሌላ ነገር እንዳይከተልህ።
መመታት ነው እንዲህ የሚያስፈራሽ። ከዛ የሚበልጥ ነገር ገና ይሆንብሻል።
ምንም ከዚህ የሚበልጥ ነገር የለኝም።
ገና የካብሽው ስሚኝ፣ የካብሽው የውሸት ሀብትሽ እየሰማሽኝ ነው?
ሲጀመር አክብሬ እስካሁን ቁጭ ያልኩት ሌላ ሰው የራሴ ሰው መጥራት እችላለሁ።
ማንን ነው የምጠሪው?
እሺ ቆይ ቆይ
ጥሪያቸው።
ቆይ ተረጋጋ።
አትንካት።
ማንን ነው የምጠሪው?
መቼ
ቆይ እሺ አትንካት፣ ትነግርሃለች። ቆይ ቁጭ በል፣ ቆይ ቁጭ በል።
ቆይ ተረጋጋ። ምንድን ነው የምታስፈራራኝ እንዴ? በገዛ ቤት ያስፈራራኛል እንዴ?
አንቺ ደግሞ ዝም በይ።
አሁንስ በጣም እንዴ ታገስኩኝ እኮ።
በቃ ያለውን ነገር ተናገሪ። አንቺም
ምንድን ነው የምናገረው? አንቺ ደግሞ
የምታውቂው ሁሉንም ነገር ተናገሪ። ምንድን ነው አሁን እኮ ሁሉንም ነገር ያውቃል።
ምንድን ነው የማውቀው? ስለምንድን ነው የምናገረው? ስለምንድን ነው የሚያውቀው? አንቺ ምንድን ነው? አንቺ ነሽ እኮ በእንደዚህ አይነት ርካሽ ሰው የምታስደፍሪኝ።
አዎ እኔ ነኝ፣ በቃ እኔ ነኝ። አዎ ስልችት ነው ያለኝ። አሁን እሷ ሲጀምር አሁን መውጣት ነው የምፈልገው
ምንድን ነው የሰለቸሽ?
ምንድን ነው?
ከዚህ ሁሉ ነገር ውስጥ አልፈልግም። በቃ ያለውን ነገር ተናገሪ።
ከየት ነው የምትወጪው? ከየት አባሽ ነው የምትወጪው?
ምንድን ነው?
ልቀቀኝ። አንተ ደግሞ ከየት አባሽ ነው የምትወጪው?
በቃ ከዚህ group ውስጥ መውጣት ነው የምፈልገው እኔ።
መቼም ከዚህ group ውስጥ አትወጪ፣ እገልሻለሁ።
እሺ እንደማልወጣ እናያለን። ያለውን ነገር ተናገሪ ያልኩሽ ተናገሪ።
አንቺ እንዴት ነው የሚያደርግሽ?
እንዴ
ቆይ ውሻ ልቀቀኝ።
ቁጭ በይ። ምንድን ነው?
አንተ ደግሞ አትንካኝ።
ቁጭ በይ።
ያለውን ነገር በትክክል አስረጂው።
ምን አባትሽ ነው የማስረዳው?
እንዴ ምን እንደምታረጊ ነው ሁሉንም ነገር ያውቃል።
አንቺ ምንድን ነው? አንቺ ነሽ አፍሽን ከፍተሽ እኔ ጋር የምታወሪው እንዴ?
እንዴ ይሰለቻል እኮ በቃ ተደረሰብን፣ ታወቀ እኮ በቃ ንገሪው።
ምን አባትሽ ነው የሚሰለቸው? ማንም የሚያውቀው? ማንም የሚያውቀው? አንቺ
ይኸው በቃ ሁሉንም ነገር
ከእኔ ጋር አውሪ፣ ከእኔ ጋር አውሪ።
ስለ ምንድን ነው የማወራው? አንተ ደግሞ
ምንድን ነው እሷ ላይ የምትጮይው? ከወጣሽ ምን ልታረጊ ነው?
አንቺ ቆይ አሳይሻለሁ።
እንዴ
ከወጣሽ ምን ልታረጊ ነው? ምን ልታረጊ ነው? ተናገሪ።
ቆይ አልገባኝም።
ምንድን ነው የምታረጊ?
አንቺ ምንድን ነው ያወራሽው? ቆይ
በቃ ራስሽንም አስወጪ።
ሁሉንም ነገር አውቃለሁ።
ያለውን ነገር ንገሪው። ያውቃል እኮ ምንም አዲስ ነገር የለም።
ሁሉንም ነገር አውቃለሁ።
ሰሚያለሽ?
እየሰማሽኝ ነው? ሁሉንም ነገር አውቃለሁ። ሰውን እንዴት ወደ ውሻ እንደምትቀይሩ ማላቅ ነው የሚመስልሽ?
ይኸውልህ እሷ የነገረች
እማላቅ ነው የሚመስልሽ?
ያውቃል።
እሷ አንቺ ራስሽ የምታደርጊው ነው የነገርሽው። እኔ ምንም አይመለከተኝም። ምንም የማውቀው ነገር ወንድሜ?
ለምንድን ነው የማይመለከትሽ? ይኸው ስሚኝ
እና መድኃኒቱ የምሰጠው እኔ ነበርኩኝ።
አንቺ ብትሆኚ ነዋ።
ስሚኝ፣ ስሟ ማን ነበር ያልሽኝ?
አንቺ የምታውቂው ነገር
ኤደን። ሁሉንም ራስሽ የምታደርጊው
ስሚኝ ኤደን፣ ስሚኝ፣ ነግሬሻለሁ። ይኸው
ምንድን ነው የምሰማ?
ስሚኝ፣ እየነገርኩሽ ነው።
ሰማሁ እኮ። በጣም ብዙ አወራን እኮ ከአንተ ጋር።
ሁሉንም ነገር አውቃለሁ።
ሲጀመር ይኸውልህ ጊዜ የለኝም።
ስሚኝ።
ከአንተ ጋር የማወራው ጊዜ የለኝም።
ቦስ ስሚኝ፣
ስትወጪ እኮ ነው ጊዜ የሚኖርሽ።
ስሚኝ፣
አንቺ አፍሽን አትክፈቺ፣ በጥፊ እንዳላጩልሽ እዛ።
ስሚኝ፣ ሰዎችሽ እኔ ጋ ናቸው። ሁሉንም ነገር አውቃለሁ። የአላዛርን ቤተሰብ ምን እንዳረግሽ፣ የአላዛርን አባት እናት ምን እንዳረግሻቸው፣ የሰውን ሀብት ንብረት እየቀማችሁ በሰው ላብ በሰው ደም እናንተ ከብራችሁ እየኖራችሁ ሰው ራሱን መሆን አቅቶት እየጠፋ ሌላው ራሱን እያጠፋ ሌላውን ደግሞ እንደፈለጋችሁ ወደ ውሻ እየቀየራችሁ ምን እያረጋችሁ ያቺ ምስኪን ሴት የአስቴርን እህት ፍየል አደረጋችሁ። ምንም የማላቅ ነው እንደሚመስልሽ? ነግሬሻለሁ። ስሚኝ፣ አንቺም የምታወሪ ከሆነ ቀላል አድርገን ልናልፈው እንችላለን። የማይሆን ከሆነ ግን አሁንም ራስሽ ላይ ትልቅ መዘዝ ነው የምታመጪው። ዝም ብዬ ማሽ ሰሜኝ እኔ
እና እኔ ባላደረኩበት እኮ አንተ እያወራህ ነው ያለኸው።
እኔ ጠፋው። እስካሁን ድራማ እየሰራሽ ነው።
ይሄ ድራማ አይደለም፣ እውነታውን እየነገርኩ ነው። እቺን አትመናት፣ ዝም ብላ ነው የምትዘላብደው።
የማህበራቸው መሪ ነኝ ብለሽኛል አይደለ? ቆይ ስሚኝ፣ አንቺ የማህበራቸው መሪ ነኝ ብለሽኛል አይደለ?
አዎ።
ማህበራቸው ደግሞ ምን እንደሆነ እሷ ነግራኛለች። የአራጣ አበዳሪዎች ማህበር፣ የክፋት ማህበር፣ የዛ ማህበር መሪ ደግሞ አንቺ እንደሆንሽ።
ይኸውልህ እኔ የተሰጠኝን ስራ በአግባቡ ሰርቼ ነው የማስረክባቸው።
ለማን ነው የምታስረክቢው?
እሷ ደግሞ ስላለችበት ወይ ደግሞ የሆነ ነገር ስለምታደርግ ነው አንዳንድ ነገሮች የነገረችህ። ከእሷ ጋር ምንም የሚያገናኘኝ ነገር የለም። አንተ በምትለው ምንም የሚያገናኘኝ ነገር የለም።
ልንገርሽ፣ ቆይ ስሚኝ፣
ሲጀመር ንገሪው። አንቺ ስለ መድኃኒትሽ፣ ስለ ፍየል፣ ስለ ውሻ ምናምን እያወራ ነው። እሷ የምታደርጊው ነገር ንገሪው።
እንዴ እኔ ምንም አላደርግም።
ኧረ
ራስሽ የምታደርጊው
እኔን ስሚኝ።
የነገርሽው አይደል እንዴ?
እኔን ስሚኝ።
ቆይ አትንካ፣ ትነግርሃለች።
ልቀቀኝ፣ አትንካኝ።
አንቺ ንገሪው።
እኔን ስሚኝ። በጣም
እንዲያግዝሽ አትፈልጊም እንዴ? ወይን ልትወርጂ ነው እንዴ የምትፈልጊው?
እኔ ባላደረኩት ነገር እኮ አድርገሻል እያለኝ እኮ ነው። አንቺ አይገባሽም እንዴ?
ሌላ ነገር ውስጥ የሰማሽኝ ነው። ሌላ ነገር ውስጥ እንድገባ አታርጊኝ። የምጠይቅሽን ሁሉ መልሽልኝ። ገብቶሻል? ነግሬሻለሁ። መጃጃል አያስፈልግም እዚህ ጋር ሁሉንም ነገር ደርሼበታለሁ። ሰዎችሽ በእኔ እጅ ናቸው። በከተማ ሆኖ ይሄንን ስራ እየመሩልሽ ያሉ ሁሉም ቦታ ያሉትን እየደረስኩበት ነው። ከምንጩም አደርቀዋለሁ። ይህንን ደግሞ አሳይሻለሁ። ከአንቺ ነው የምጀምረው ማለት ነው። ስለዚህ ውሸቱን ተይና ሁሉንም ነገር ብታወሪ ለአንቺም ይሻልሻል። ሰው አለኝ ምን አለኝ ምናምን ተይ። ስንት ነገር አልፈን ነው እዚህ ጋር የቆምነው። ስንት ማስፈራሪያችሁን ችለን።
እሺ አሁን ምን ምን እንድነግርህ ነው የምትፈልገው ከኔ?
ሁሉንም ነገር ከመድኃኒቱ ጀምሮ ያለውን ነገር ለምንድን ነው በዚህ ልክ ክፋታችሁን በየከተማው በየአገሩ በየክፍለ ሀገሩ እንዲህ እየበተናችሁ ይህንን የክፋት ሴራ እየመራችሁ ያላችሁት? ምንድን ነው ዓላማችሁ? ለምንድን ነው ይህንን እየሰራሽ ያለችው አንቺ ደግሞ በመሪነት? ከዛም ስለ መድኃኒቱም ትነግሪኛለሽ። ውሸት ዋሻለሁ የምትይ ከሆነ አታውቂኝም ማለት ነው። አሳይሻለሁ። ገብቶሻል? ገብቶሻል?
አዎ።
ምንድን ነው?
አትጮህ እሺ፣ ትነግርሃለች።
ይሻላታል።
ሂዱ ንገሪው፣ ሁሉንም ነገር ንገሪው።
ተናገሪ።
ሁሉንም ነገር እኮ አውቋል ሲጀምርም።
እስቲ አንቺ ደግሞ ዝም በይ። ይኸውልህ እንደዚህ አይነት ነገሮች እኔ የማደርገው እኔም ወድጄ አይደለም፣ ያው ከቤተሰብ የመጣ ነገር ነው ስልህ እንደዚህ በቃ የሆነ እነሱም የባዕድ አምልኮ እንደዚህ ያመልካሉ ምናምን ነገር እና በቃ ሲወረስ ሲወራረስ የመጣ ነገር ነው። ከዛ እኔም እንደዛ ማድረግ ጀመርኩኝ ማለት ነው። እናቴና አባቴ በህይወት የሉም፣ ግን እንደዛ አይነት ስራዎች ይሰሩ ነበረ። አሁን ቅርብ ጊዜ ነበረ እናቴ የሞተችውና ከዛ በቃ ሁሉንም ነገር ነገረችኝ ምናምን ነገር፣ እንደዚህ አይነት ነገር ካላደረግሽ በቃ ሁሉም ነገር የኛ መንፈስ የኛ እንትን በቃ መቼም አያልፍልሽም፣ በቃ ወድቀሽ ነው የምትቀሪው፣ ከሰው በታች ሆነሽ ነው የምትቀሪው ምናምን ስትለኝ በቃ እኔም ከሰው በታች መሆን አልፈልግም። ምክንያቱም እኔ አስተዳደጌ ምናምን በጣም ተንደላቅቄ ነበር ያደግኩት እና እነሱ ሲሞቱ ግን ሁሉንም ነገር እንደነገረችኝ እኔም በቃ ልጅነት አለ፣ ወጣትነት አለ፣ ብዙም እንደዚህ አይነት ነገር focus አላደርግም፣ እንደዚህ አምልኮ ምናምን ነገር። ከዛ በኋላ ግን ሳየው life ኤ በቃ ተበላሸ ምናምን ነገር፣ እንዳለችው በቃ ጨለማ ሆነ። ቤቱም ቤት የነበረንም እኔን አስወጥተውኝ ቤተሰብ ምናምን በቃ ለብቻዬ ነበረ የምኖረው ምናምን ነገር እና በቃ ይሄ የእናቴ እርግማን ነው፣ እሷ ያለችው ነገር ስላልተቀበልኩኝ ነው ምናምን ብዬ በቃ ወደ እንደዚህ አይነት ስራ ውስጥ ገባሁኝ።
ስለዚህ ከቤተሰብሽ ወርሰሽ ነው ማለት ነው። አንዴ አንቺ ህይወት እንዳይበላሽ
አዎ ማለት
ይህንን የሴራ ስራ እየመራሽ ህዝቡን እያበለሻሸሽ ነው አይደለ? ህዝቡን እየጎዳሽ ራሱን እንዳይሆን እንዳይኖር ሰውን ወደ ውሻ ወደ እንስሳ እየቀየርሽ አይደለም? አንድ የአንቺ ህይወት እንዳይበላሽ፣ አንድ የጉስቁልናን ህይወት እንዳትኖሪ አይደለ?
አዎ ማለት እኔ የነበረኝን ህይወትና ቤተሰቦቼን ሲሞቱ life ኤ በቃ በጣም ሲበላሽ እኔ ደግሞ በእንደዛ አይነት life መኖር አልፈለግኩም። ከዛ ግን ስራውን ስጀምር እንደዚህ አይነት መድኃኒቶቹን ምናምን እያመጣሁኝ ምናምን በቃ ብሬን በረከተ። የፈለግኩት ነገር ማድረግ እችላለሁ። የፈለግኩትን በቃ የተንደላቀቀ ህይወት እንደ ድሮዬ በቃ መኖር ጀመርኩኝ ማለት ነው። ከዛ ሳየው ምናምን በቃ ብር አለኝ፣ የፈለግኩት ነገር ማድረግ እችላለሁ ምናምን ሰዎች ማደራጀት ጀመርኩኝ። እንደዚህ ከክፍለ ሀገር የሚመጡ ሰዎች ምናምን እዚህ ብር የሚፈልጉ ምናምን እንትን ማድረግ ጀመርኩኝ ማለት ነው። ሰዎችን አደራጀሁኝ፣ እንደ አባል ሆንን ማለት ነው። እኔ በዋና መሪነት ነበረ የምመራ።
ለምንድን ነው የምትዋሺው? የማላቅ ነው እንዴ ይሄንን ነገር የዘር ማንዘራችሁ ስራ እንደሆነ ከድሮ ጀምራችሁ አስቀጥላችሁ እንደምትሰሩ ማላቅ ነው የሚመስልሽ? ሁሉንም ያልደረስኩበት ነው የሚመስልሽ?
እኮ ነገርኩህ እኮ እሱማ ከዘራችን ነው። እኔ ደግሞ ዘሬን ማስቀጠል እፈልጋለሁ። ለዛ ነው ደግሞ ግን ወድጄ አይደለም። እንደነገርኩ life ኤ በቃ ምስቅልቅሉ ነበረ የወጣው እና በእንደዛ አይነት life መኖር አልፈልግም እኔ ደግሞ።
ስለዚህ ደስተኛ ነሽ አሁንም በዚህ ስራ አንቺ?
አዎ ደስተኛ ነኝ።
ስለዚህ ስለ ሰው ጉዳት፣ ስለ ሰው ህመም፣ ስለ ሰው ህይወቱ መበላሸት ስለ ሌላው አይጨንቅሽም ማለት ነው?
ይጨንቀኛል፣ ያሳስበኛል። ግን ደግሞ እንደነገርኩ እኔ በቃ ግዴታ ስለሆነብኝ ነው። ብተወው ራሱ መናፍስቶቹ እንደዚህ እናቴ እንደዛ የምታመልካቸው ነገሮች አያስተኙኝም። በቃ ስትሞት ራሱ እናቴ እንደዛ እኛ የምናደርገውን ነገር አንቺ አድርገሽ ማድረግ አለብሽ፣ ካልሆነ ግን ይገሉሻል ምናምን ብላኝ ነበር የሞተችው። እኔ ደግሞ ዘሬን ማስቀጠል ፈለግኩኝ።
ስለዚህ መድኃኒቱ ማን ጋር ነው ያለው?